በመጨረሻም አገራችን አሁን ብዙ ደስ የማይሉና ጥሩ ያልሆኑ ነገሮች አንዳንድ አልፎ አልፎ ይሰማል፣ ይታያል እና ሀገር ሰላም እንድትሆን፣ ሀገር ፍቅር እንዲኖራት፣ ሀገር መተሳሰብ እንዲኖር፣ ወደሚፈልገው ደረጃ እንዲደርስ የቤተሰብ ሚና ጉልህ ነው ብዬ አምናለሁ እና በቤተሰብ ጉዳይ ላይ ደግሞ እንደመስራትህ ቤተሰብ ምንድን ነው ሚናው? ሀገር ላይ ያለው ሚናው ምንድን ነው? ከቤተሰብ ከወላጅም ከልጆች ምን ይጠበቃል ትላለህ? አሁን ላለው ነገር የቤተሰብ ድርሻ ምን ማድረግ አለብን?
የአንድ ሀገር ምንነት የሚወሰነው ከአንድ ቤት ምንነት ጋር ነው። የቤቱ እነዛ ቤቶች ተዳምረው ነው የሀገርን የማህበረሰብን ቅርጽ የሚሰጡት። እግዚአብሔር ራሱ አንድን ትውልድ ወይም አንድን ምድር ሊፈውስ ከፈለገ የሚፈውሰው ቤትን ነው። ዘጸአት 12 ላይ እንደምትመለከተው በፈሰሰው ደምን በተቀባው ደም እያንዳንዱ ቤት ከሞት መልአክ ሲታለፍ የእያንዳንዱ ቤት መታለፍ የእስራኤል መታለፍ ሰርቷል። አሁንም እንደ ሀገር ያለውን ነገር ለመስራት ከተፈለገና ከታሰበ እያንዳንዱ ቤት እንዲፈወስ መሰራት አለበት። እያንዳንዱ ቤት እንደሚፈወሰው ቤተክርስቲያን በተለይ ለኛ ቤተክርስቲያን የእያንዳንዱ ቤት የምትገነባበትን ስራ እለት እለት መስራት መቻል አለባት። ስንቱ ቤተክርስቲያን ቤተሰብን አማክሎ ይሰራል? ስንቱ ቤተሰብ ወጣቶችን ለጋብቻ ያዘጋጃል? ስንቱ ቤተክርስቲያን ወጣቶችን ለጋብቻ ማዘጋጀት ብቻ ሳይሆን ጋብቻና ቤተሰብን ይገነባል? ስንቱ ቤተክርስቲያን ይህንን የሚሰራ department ለዚህ ነገር ሸክም ያላቸው ህይወታቸው የተመሰከረላቸው አገልጋዮች አሏቸው። ስለዚህ በየቤቱ በየቤተ እምነቱ በየቤተ ክርስቲያኑ የአንደኛው community አንድ local church እንደ አንድ community ብታየው ያ community የእያንዳንዱ ቤት ጤነኛ ቢሆን የቸርቹን እንዳለ አጠቃላይ ነገር ጤነኛ ያደርገዋል ማለት ነው። በዚሁ ስሌት ነው ወደ ሀገርም የምትመጣው፣ ሀገርን መስራትና ማስተካከል የምትችለው በዚሁ መንገድ ነው። በመንግስትም ደረጃ እኔ ዋና ዋና ከሚባሉ ሰዎች ጋር የመገናኘት አጋጣሚ አግኝቼ ማውራት ችያለሁ። መንግስት በሚኒስትር ማዕረግ ይህንን ነገር መስራት አለበት፣ የቤተሰብና የጋብቻን ጉዳይ። በዚህ ጉዳይ የሚሰሩ ተቋሞች ብዙ የሉ። ለማፋታት የሚወስኑና ንብረት የሚያካፍሉ የህግ ተቋሞች ይኖራሉ እንጂ የሚያዘጋጁ፣ የሚያሰለጥኑ፣ ችግር እንዲፈታ የሚያደርጉ በመንግስት ያሉ ተቋሞች እኔ አላየሁም። ስለዚህ እንደ ሀገርም ይሄ ነገር መሆን አለበት። ሌላው እንዲያውም እኔ ለሀገር ፈውስ እናንተ የምታስብ ከሆነ እያዘንኩኝ አንድ ጉዳይ ላንሳ። እንደ ሀገር እንደዚህ የሚታሰብ ከሆነ አንድ ሰው የራሱን ጥፋትና የራሱን ስንፍና የራሱን የማይገባ አካሄድ በሆነ ነገር ሸፍኖ ወይ በእውቀቱ ወይ በዝናው ሸፋፍኖ ወጥቶ ምንም እንዳላደረገ ሚዲያ ላይ መድረክ ላይ መታየት በጣም አስነዋሪ ነገር ነው። አንድ ሰው እንደዛ ነገር ውስጥ ከተገኘ አፍሮ ማፈር በጣም ጥሩ እኮ ነው። የሚያሳፍር ነገር ካረግ ማፈር አለብን። ካጠፋ የጥፋተኝነት ስሜት ህመም ሊያም ይገባል። የምትድነውም ያኔ ነው። እና አሁን የኛው ሰዎች ልበላቸው ወይ ከኛ ጋር የነበሩ አላውቅም፣ በእኛው በ evangelical circle ያገለግሉ ይታዩ የነበሩ አሁን ሚዲያ ላይ በፖለቲካው በምን ብቅ ብቅ የሚሉ ሰዎች ብትመለከት በገዛ ህይወታቸው የተተራመሰ የግል ህይወት፣ የተተራመሰ የጋብቻና የቤተሰብ ህይወት፣ እንደገና ደግሞ በስርዓት ያልተያዙ ልጆችን ይዘው ወደ ቤታቸው ተመልሰው ቤታቸው መስራት ሲገባቸው ቤታቸው ምንም እንዳይደለ በአደባባይ ላይ ስለ ጋብቻ ስለ ቤተሰብም ሲናገሩ ትመለከታለህ። ይህን ስታይ በጣም ታዝናለህ። እንደ መንፈሳዊ ሰው ካየኸው የእኔን ችግርና ጥፋት ይሄ justify ለማድረግ እኔ ስህተት የለብኝም ወይም ደግሞ በዚህ ምክንያት ነው ያደረኩት ነገር ለማለት የእግዚአብሔርን እውነት መካድ የለብህም። ለምሳሌ አንዱ ምን ብሎ ተናገረ? ሚዲያ ላይ ነው፣ እኛው ሀገር ሚዲያ ላይ ተጠየቀ። ከሚስት ጋር ተፋታሃል እና ምንም ችግር አላመጣብህም ወይ ልጆች ላይ ሲሉት ምንም ችግር አላመጣም። ልጆቼ ከትምህርት ቤት ሲመጡ እኔ ጋር ይመጣሉ፣ ያጠናሉ፣ እናታቸው ጋር ይሄዳሉ፣ እሰጣቸዋለሁ፣ እዛ ያድራሉ። እንዲያውም ልጆቼ ሁለት ቤት እኮ አለን እኛ ታድለን ይሉኛል ብሏል። አሁን ሁለት ቤት ስኬት ነው? ልጅ በሁለት ቤት ያድጋል? እግዚአብሔር ልጅ ግለሰብ እንዲያሳድገው አይፈልግም። ዋስትና ባለው የጋብቻ ተቋም ውስጥ ጥላ ውስጥ ነው ማደግ ያለበት።
ለብቻ አባት ለብቻ እናት ልጅ ተወልዶ እንዲያድግ የእግዚአብሔር ሀሳብና አጀንዳም አይደለም። እንደዚህ ያደጉ ልጆች ናቸው ደግሞ ለማህበረሰብ ለሀገርም ጥፋት የሚሆኑ። ስለዚህ በቅዱሳን መካከል እያንዳንዶቻችን ችግራችንን deal እያደረግን ተፋትቼ ይህን ጉዳት ደረሰብኝ፣ የተፋታሁት ይህን ጥፋት ሰርቼ ነው፣ አትስሩ ብሎ ህመሙን ቢያካፍሉ፣ ልክ መጽሐፍ ቅዱስም እኮ በእርሱ ቁስል እኛ ተፈወስን ነው የሚለው። የእሱ ቁስል ነው አንተን heal የሚያደርግ። እኔ በህይወቴ የቆሰልኩበትን ቁስል ሌላው እንዲፈውስ ብናገረው ምን ችግር አለ? አንተ ለምን ትሳሳታለህ? አንተ ደግመህ ለምን ትቆስላለህ? እኔም ብፋታ ልጆቼ ሁለት ቤት ይኖራቸዋል ብለህ ልትኖር ነው። እና ድፍረትም ነው ይሄ፣ እግዚአብሔርንም አለማክበር ነው። እንድፈወስ መትጋት ሲገባኝ ለማስተማር መሮጥ አትችልም። በተለይ ጋብቻና ቤተሰብ ህይወት ላይ እውቀትህ ብቻ ሳይሆን ህይወትህ ይፈለጋል። በሌለ ህይወት የበዛ እውቀት ልልቀቅ ብትል ፍሬ የለውም፣ ውሸት ነው፣ fake ነው። ይሄ ቃላቸው ፈንጂ ፈንጂ የሚያካክል ትልልቅ ቃል የሚናገሩ ሰዎች አታውቅም። ምንም ግን የቀጠነ የሰለለ ህይወት ያላቸው፣ ለቃልህ አቅም የሚሰጠው ህይወትህ ነው። ለምናገረው ቃል ጉልበቴ ህይወቴ ነው። ምናልባት ህይወቴን በዝርዝር ላታውቀው ትችላለህ፣ ግን ከንግግሬ ውስጥ የንግግሬ conviction ህይወቴንም ሊነግርህ ይችላል። ለዚህ ነው አንዳንድ ሰው ዝም ብሎ ስልችት የሚል ነገር ይናገራል። ሁሉም ነገር ይናገራል፣ ግን connect አያደርግም ወደ ህይወት። መንፈሳዊ ሰው ደግሞ ሰው ስትሆን ደግሞ የእግዚአብሔር ቃል ህይወትም መንፈስም ስለሆነ ለህይወትህና ለመንፈስህ መሆን አለመሆኑን ማየት ይችላልና ቤተክርስቲያን ውስጥ እነዚህ ነገሮች መሰራት አለባቸው። ችግሮችን ደግሞ በምናይበት ጊዜ ብዙ ጊዜ በአደባባይ ነው የምናወጣው። መጽሐፍ ቅዱስ ምን ይላል? በሰነፍ ሰው እርሻ መካከል አለፍኩ፣ ሐረግ ወርሶት እሾህ አብቅሎ ምናምን አየሁ ይላል። ከዛ አየሁና ተመለከትኩ ይላል። ምን አይነት ሰነፍ ነው አልኩ አይልም። ተግሳጽን ለራሴ ተቀበልኩ። እና ሚዲያው ጥሩ አጋጣሚ ነው፣ የሰዎችን ስንፍና እንድታይ ያደርግሃል። ፈራጅ ባትሆንም ወደ ቤት መግባት አለብህ። ችግሮች ስታይ ሸሽተህ ነው። አሁን ወጣቶች ብልሽት እያሉ ነው ሲባል አያለሁ፣ አጠናለሁ፣ ስራዬም ስለሆነ ሮጬ ግን የምገባው ቤቴ ነው። ልጆቼ የ20 ዓመት እና 18 ዓመት ናቸው ሁለቱ። የምፎክርበት ነገር ባይሆንም እግዚአብሔር ረድቶኝ ነው። ግን ምንም በዛ እድሜ የሚፈጠሩ ችግሮች እኔ አልገጠመኝም። ለምን ብትለኝም ደግሞ ታስቦ የተሰራበት እንጂ አንዳንድ ሰዎች ታደለ ይሉኛል። ታድዬ አይደለም፣ ሰርቼ ነው። እንድሰራ እግዚአብሔር ጥበብም ሰጥቶኝ ነው። ጊዜን ጉልበቴን እናታቸው እኔም እነሱም ጋር አብረን ስላደረግን ነው። ምን ልል ብዬ ነው፣ የውጭው ድብልቅልቅ ማለት ደጋግመህ ስለተናገርከው ፈውስ አይመጣም። ሰነፍ ስታይ ስለ ስንፍናው ማራገብ አይገርምም? እሾህ ወሮታል፣ እንትኑ ፈርሷል ምናምን እና ምን አይበቅል። ግን ተግሳጽን ለራሴ ተቀበልኩ ነው የሚለው። ለካ ስንፍና ለዚህ ይዳርጋል ብለህ ስንፍናህን ነው ማየት ያለብህ፣ አለማወቅህን፣ አለማስተዋልህን። ስለዚህ በምናያቸው በቤተክርስቲያን መካከል በሀገር መካከል የምናያቸው ነገሮች ክፉን ነገር ስለመናገር ሳይሆን ክፍተትን ስታይ ክፍተትን ማራገብና ክፍተትን የፈጠረውን ሰው እየፈረድክ መደብደብ ትርጉም የለውም። የመጀመሪያው እርምጃ ለማገዝ ነው፣ ለመለወጥ። እግዚአብሔርም እንደዛ ላየው ክፍተት ነው መፍትሄ የመጣው አይደል? እግዚአብሔርን የበደለ ሰው ነው፣ ከበደሉ የተነሳ የታመመ ሰው ነው። ሰው መታመሙን የማያውቅም። መታመሙን የነገረው እግዚአብሔር ነው። መድኃኒት እንደሚያስፈልገውም የነገረው እግዚአብሔር ነው። መድኃኒት እንኳን ሲባል አሁን መድኃኒቱን ያወቀው እግዚአብሔር ነው። ሰው መድኃኒት ስጠኝ አላለም። መድኃኒቱን ያቀረበው እግዚአብሔር ነው። ሰው ልውሰድም አላለም። ያንን የመሰለ ዋጋ የሚያስከፍል መድኃኒት ቢሰጠውም በውድ ዋጋ አልሸጠለትም። እመን ብቻ ነው ያለው። በቀላል መንገድ በብዙ ዋጋ የተከፈለው ነገር እንዲያገኝ ነው እግዚአብሔር የሚያደርገው። አሁንም ክፍተቶችን ስናይ ከእግዚአብሔር ከተማርን ብዙ ክፍተቶችን እኛም እግዚአብሔር ረድቶን ማስተዋል ሰጥቶን እንጂ ብዙም የምንመካበትም ነገር የለንም እና ክፍተቶች፣ ችግሮች ሲኖሩ እውነተኞች ሆነን በትህትና ስህተታችን ተቀብለን ከሆነ፣ ምክንያት እየሰጠን ከሆነ አንለወጥም። ያን ምክንያት ለማጥፋት በሚዲያ በየተለያየ አጋጣሚ እየመጣ ሰዋዊና አይምሮን የእግዚአብሔርን አይምሮ መጠምዘዝ አትችልም። ያ ቃል ጥሩ ቃልህ እግዚአብሔርን አይሸውድም። እግዚአብሔር ልብን ማንበብ የሚችል አምላክ ስለሆነ ማለት ነውና እንግዲህ እነዚህ ለሀገርም ከሆነ እንደ ቤተሰብ የምንፋቀር፣ እንደ ቤተሰብ የተገነባን ከሆነ ያንተን ቤተሰብ አከብራለሁ። ያንተን ቤት ማላፈርስ ከሆነ ማህበረሰብን አላፈርስም። ስለዚህ እንደ ሀገር ያለን እንኳን ነገር ለመስራት ከቤተሰብ መጀመር አለበት። በስልጣን ላይ ያሉ ሰዎች፣ በፖለቲካ ስፍራ ያሉ ሰዎች፣ ገንዘብ ያላቸው ሰዎች፣ ታዋቂ ሰዎች ብትመለከት ከየት የመጡ ነው? ከሆነ ቤት የመጡ ነው። ሌባው ከሆነ ቤት የመጣ ነው። ጉበኛው ከሆነ ቤት የመጣ ነው። ነፍሰ ገዳዩ ከሆነ ቤት የመጣ ነው። እንደዛ እንዲሆን ያደረገ የቤተሰብ ክፍተት አለ ማለት ነውና ለመፍትሄ ወደዛ መመለስ ነው ብዬ አስባለሁ። ለዚህ ነው እግዚአብሔርም እኮ ዘፍጥረት ላይ church ን አይደለም የከፈተው፣ family ን ነው። የመጀመሪያው ትኩረቱ የ human relationship ላይ ነው። ወንድም ፈጥሮ ሴትን አምጥቶ አገናኝቶ ጋብቻን ፈጥሮ ቤተሰብ አምጥቶ ማህበረሰብ ገንብቶ የኔ የሚለውን ህዝብ አምጥቶ ልክ እንደዛ ማለት ነውና በዚህ ደረጃ መሰራት አለበት እላለሁ።
በጣም ደስ ይላል። የእውነት አሪፍ አሪፍ ነገሮችን እየተከፋፈልን ነው። ጥሩ እውቀት እያገኘን ነው። አንድ ደግሞ ጨዋታ አለችኝ፣ ቀለል ያለች ነገር ነች። ወደ እሷ እንሄዳለን። ፕሮግራማችን እንደቀጠለ ነው። አሁን ደግሞ የጨዋታ ሰዓት ላይ ደርሰናል። ሶስት ነገሮች በ5 ሰከንድ የሚመለስ ነው። ዝግጁ ነህ አይደል?
እስቲ ልሞክረው። ዝግጁ ነኝ።
የ1000 ብር የሞባይል ካርድ ይኖረዋል።
እውነትህን ነው?
አዎ። ህጉ ምንድን ነው የሚሆነው? በ5 ሰከንድ ውስጥ ሶስት ነገሮችን መመለስ ነው። የመጀመሪያ ጥያቄ፣ ተማሪ ሆነህ የምትወዳቸው ሶስት ትምህርቶች?
Maths፣ chemistry እና ፊዚክስ።
በትክክል ተመልሷል። ሶሲ፣ ህፃናት ሊጠይቋቸው የሚችሉት ሶስት ነገሮች?
ከረሜላ፣ ብስኩት፣ አሻንጉሊት።
ይቻላል። አንድ እኩል መጣው ይመስገን።
ዘራፍ።
በየቀኑ የምታደርጋቸው ሶስት ነገሮች?
ማንበብ፣ መናገር፣ መስማት።
ትክክል። እንዴት ነው ፉክክር? እንዴት ነው ፉክክር? ከዶሮ የብልት አይነቶች ውስጥ ሶስቱን ጥሪ።
መላላጫ፣ ፈረሰኛ፣ እግር።
እግር ልክ ነው። እግር ይበላል እንዴ እያልኩ። እሺ፣ ትክክል። ጨዋታችን እንደቀጠለ ነው። ፉክክሩ ደርቷል። ይመስገን 2፣ ሶሲ 2። ወደ ሶስተኛው ጥያቄ መጥቻለሁ። እንዴት ነው ጥያቄዎቹ?
ምንም አይሉ።
ብዙ አይደለም።
ከአሁን በኋላ የሚከብድ ይመስላል።
አሁን ትንሽ እያከረርኩት ነው። አሜሪካንን የመሩ ሶስት መሪዎች?
ክሊንተን፣ ኦባማ፣ ትራምፕ።
አራተኛው ሰከንድ ላይ ደርሳል። ዛሬ ከነጋ ሶስት የተደወለልሽ ወይ የደወሉልሽ ሰዎች ሶስት ስም።
እናቴ፣ ጓደኛዬ እና አባቴ።
በትክክል ተመልሶ 3 እኩል። ሶስት የዓለማችን ኮከብ ኳስ ተጫዋቾች?
ሮናልዶ፣ ሜሲ፣ ድሮግባ ልበለው።
ድሮግባ retire አላደረገም እንዴ?
የድሮ ግን ያው ጊዜ አደረገ።
የድሮ
Retire አድርጓል መሰለኝ እኮ ድሮግባ።
ቢሆንም ይቆጠራል። ይሄ ለማሸነፍ የሚደረግ ጥረት ነው።
እኔ ቼልሲ ደጋፊ ስለነበርኩኝ።
ያስኬዳል፣ ይቻላል። በግዴታ ሶስት ፎቶ ልትነሺ የምትችይባቸው ቦታዎች?
ሰርግ፣ ምርቃት እና ስቱዲዮ።
በትክክል ተመልሷል። ጨዋታችን እየቀጠለ ነው። አሁንም 4 እኩል ሆነዋል። አንዳንድ ጥያቄ ይቀራል። አንዱ መልሶ አንዱ ካልመለሰ የ1000 ብር የሞባይል ካርድ ሽልማቱን ይወስዳል። Church ውስጥ ቢደረጉና ባያቸው ደስ አይለኝም ወይ ነው ባይደረጉ የምትላቸው ሶስት ነገሮች?
መስቲካ መብላት፣ ስብከት ላይ መነጋገር፣ እንደገና ደግሞ ሳይጽፉ መስማት።
ኦ፣ በትክክል ተመልሷል። በዚሁ መልእክት እያስተላለፍ
በጣም
ደስ የማይሉ ነገሮች። አዎ።
ስትሰማ ሁሌ ደግሞ መጻፍ አለብህ፣ እግዚአብሔርም ስለሚጽፍ።
በጣም አሪፍ። ሶስት ፕላኔቶች ጥሪ።
ጁፒተር፣ ማርስ፣ ሳተርን።
ትክክል ተመልሶ። አምስት አምስት ጥያቄዎች ነበሩ። አምስት አምስቱም ተመልሷል። የመጨረሻ አንድ አንድ ጥያቄ፣ የመጨረሻ ጥያቄ ነው የሚሆነው። ይሄንን ከመለስክ ሁለታችሁም በጣም አድንቄ የሞባይል ካርዱን ለሁለት አካፍለዋለሁ ማለት ነው።
እሱም ጥሩ ነው፣ ግን ወደ አንተ እኮ መመለስ የለበትም።
አዎ፣ ወደ እኔ ትቼዋለሁ። ሳያችሁ ስላኮረፋችሁ ትቼዋለሁ። ወደ እኔ ትቼዋለሁ።
ሲወሰድ
አስኪ ድማ ትቼዋለሁ። ሶስት የኬክ አይነቶች ጥራ።
ቶርታ፣ ሚሊፎኒ፣ ክሮሰንት።
የዛሬው እንግዶቻችን በትክክል አምስቱንም ጥያቄ መልሰዋል። አንዳንድ ጥያቄም ጠይቄ በጭራሽ አልቻልኩምና ጥያቄዎቹ ሊያልቁብኝ ስለሆነ 500-500 ብር ላደርገው ወስኛለሁ።
ትችላለህ።
ያስኬዳል።
ያስኬዳል።
ፕሮግራማችን ይሄንን ይመስል ነበር። የዛሬ ፕሮግራማችን እንደተከታተላችሁ